በአክሱም ከተማ ሙስሊም ተማሪዎች ሂጃባችሁን ካላወለቃችሁ አትማሩም በሚል ከትምህርት ገበታ መታገዳቸው ተገለጸ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ ተመልካቾች አድማጮቼ፣ በዛሬው ዕለት እንግዲህ ይህንን መረጃ ይዤላችሁ ቀርቤያለሁ። ሙሉ ዝርዝር የማቀርብላችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቁም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሙስሊም ተማሪዎች ላይ እየደረሰ ያለ በደል በጣም በከፍተኛ ደረጃ እየቀጠለ ነው። ቀጥታ ወደ መረጃው አለፍኩላችሁ። በአክሱም ከተማ ሙስሊም ተማሪዎች ሂጃባችሁን ካላወለቃችሁ አትማሩም በሚል ከትምህርት ገበታ መታገዳቸው ተገለጸ። በትግራይ ክልል በማዕከላዊ ዞን አክሱም ከተማ ሙስሊም ተማሪዎች ሂጃባችሁን ካላወለቃችሁ አትማሩም በሚል ከትምህርት ገበታ መፈናቀላቸውን ተማሪዎቹ ለሀሩን ሚዲያ ባደረሱት መረጃ ገልጸዋል። እንደ ተማሪዎቹ ገለጻ ከላይ የመጣ መመሪያ ነው በሚል ሂጃባችሁን አውጥታችሁ ተማሩ አሊያም ከትምህርት ቤቱ መግባት አትችሉም ተብለናል ያሉ ሲሆን በዚህም ምክንያት በርካታ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ተገልጿል። ጥቂት ተማሪዎች ብቻ ትምህርት ቤት ሲገቡ አውልቀው በመግባት ተምረው ከትምህርት ቤቱ ሲወጡ ደግሞ ሂጃባቸውን በመልበስ እየተማሩ ነው ተብሏል። ከትምህርት ገበታቸው የተፈናቀሉ ተማሪዎች ከሳምንታት በላይ ማስቆጠራቸውን ገልጸው በዚሁ ምክንያት የሚድ ፈተና አመልጦናል ብለዋል። ይህንኑ ጉዳይ በተመለከተ ሀሩን ሚዲያ በአክሱም ከተማ መጅሊሱን የጠየቀን ሲሆን ችግሩ መኖሩን እውነት መሆኑን ገልጸው የወረዳው መጅሊስ ከከተማ እስከ ክልሉ ላሉ የትምህርት ቢሮዎች እና የጸጥታ ቢሮዎች ጉዳዩን ማመልከታቸውን ገልጸዋል። ይህኑና እስካሁን መፍትሄ አላገኘንም ያሉ ሲሆን እየተደረገብን ያለው ሃይማኖታዊ በደል የለየለት ጭቆና ነው ሲሉ የከተማው መጅሊስ ዋና ጸሐፊ ገልጸዋል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በበኩሉ ሂጃብ አትልበሱ የሚል ህገ መንግስት የለም ያለ ሲሆን መፍትሄ ለማምጣት ከሚመለከታቸው አካላት ጋር እየሰራን ነው ብሏል። በአክሱም ከተማ በሁለት ሁለተኛ ደረጃ በአንድ መሰናዶ እንዲሁም በበርካታ አንደኛ ደረጃ ትምህርት ቤቶች ሂጃብ እንዳይለበስ መከልከሉ ተገልጿል። መረጃው ከሀሩን ሚዲያ ነው ያገኘሁላችሁ። ውድና የተከበራችሁ አድማጭ ተመልካቾቼ እንግዲህ እንደተመለከታችሁት ነው ማለት ነው። በጣም የሚያሳፍር፣ በጣም የሚያሳዝን፣ ከእለት ከእለት እንደዚህን ነገራቶች ሀገራችን ላይ እየተበራከቱ ያለበት ሁኔታ ነው። ሙስሊም ተማሪዎች እንዳይማሩ፣ ቤታቸው እንዲቀሩ፣ ሰርተው እንዳይለወጡ እየተደረገ ያለበት ሁኔታ ይሄ የጭቆና ጥግ ማሳያ ነው ማለት ነው። በርካታ ጊዜ እንደዚህ አይነት ነገር በተለይ አክሱም ላይ መስጂድ የለም፣ ነገር ግን በሂጃብ ጉዳይ ተንስቶ አይታወቅም ነበር። አብዛኛ ጊዜ በተለያዩ ቦታዎች ላይ በተለይ አዲስ አበባ ላይ እንዲሁም ደግሞ ወደ ደቡብ አካባቢ እንደዚህ አይነት ነገራቶች በተደጋጋሚ ይነሳሉ። ይሄም ነገር ደግሞ የሚመለከታቸው አካላቶች እንግዲህ በባለፈውም በሙስሊም ተማሪዎች ላይ የተደረሰውን አይነ ስውራን ላይ እንዳይማሩ ተደርገው ሶላታቸውን አሰግዱም እየተባሉ ተገለው ነበረ። እሱም ጉዳይ መፍትሄ አግኝቶ እንግዲህ እየተማሩ ያለበት ሁኔታ ነው። ነገር ግን አሁን ላይ ደግሞ በዚህም ደረጃ ከሳምንታት በፊት እንደሆነ እንዲሁም ደግሞ አንዳንድ ተማሪዎች ሂጃባቸውን እያወለቁ እንደሚማሩ፣ ሌሎች ደግሞ ከትምህርት ገበታቸው እንግዲህ እንደተለያዩ እየተገለጸ ያለበት ሁኔታ ነው። ከላይ በመጣ እንግዲህ መመሪያ ነው በሚል ሂጃባችሁን አውጥታችሁ ተማሩ አሊያም ትምህርት ቤቱ መግባት አትችሉ እንደተባሉ ነው እየተገለጸ ያለው። ይህ ነገር በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እንደዚህ አይነት ነገራቶች ሲከሰቱ ሁላችንም ድምፅ በመሆን በጋራ በመቆም እንደዚህ አይነት ነገራቶችን ልንቃወም ይገባል። የሚመለከታቸው አካላቶችም የመጅሊስ አመራሩም ትኩረት አድርጎ ሰርቶበት መፍትሄ፣ ዘላቂ መፍትሄ ሊመጣለት እንዲያመጡ ይገባል ብዬ አምናለሁ። ምክንያቱም አንድን እምነት ወደኋላ በማስቀረት፣ አንድን እምነት ጫና አድርጎ እንዳይማሩ እንዳይለወጡ የማድረግ ጭፍን ጥላቻ የሚያሳዩ አንዳንድ ሙስሊም ጠሎች ስላሉ እነዛን ደግሞ ለሕግ ማቅረብ ይኖርብናል ብዬ አምናለሁ። ምክንያቱም የላይኛው አመራር መንግስት ይህንን ጉዳይ ስለማያውቅ ማለት ነው። እታች ያሉት ባለስልጣን ነን የሚሉት ትናንሽ ስልጣን ያላቸው ሰዎች ናቸው እንደዚህ አይነት ተግባራቶች እየፈጸሙ ያሉት ማለት ነው። እነዚህን ደግሞ ለህግ ማቅረብ ይኖርብናል ብዬ አምናለሁ። በቅርቡ እህቶቻችን ሂጃባቸውን ለብሰው ወደ ትምህርት ገበታቸው እንደሚመለሱ ተስፋ እናደርጋለን። በዚህ ጉዳይ ላይ የተሰማችሁን ሀሳብ፣ ስሜት በ comment section አስፍሩ ማለት ነው። ቪዲዮውን ለብዙዎች ተደራሽ አድርጉት። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። አላህ ሀገራችንን ሰላም ያድርገው። እንደዚህ አይነት መጥፎዎችንም ደግሞ ከምድረ ገጽ ያጥፋቸው ለማለት እወዳለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።